بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الكريم وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. የአላህ ሱብሓነሁ ወተዓላ ሰላም እዝነቱና በረካው በሁላችሁም ላይ ይሁን። እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ይህ በየሳምንቱ ቅዳሜ በ First Hijrah Foundation ተዘጋጅቶ የሚቀርብላችሁ ጥረት የተሰኘው ፕሮግራማችን ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። አላህ ሱብሓነሁ ወተዓላ ከሐሙስ አሸጋግሮ ወደ ቅዳሜ ስላደረሰን ምስጋና እናቀርባለን። አላህ ሱብሓነሁ ወተዓላ ለዚህ ስላበቃን አልሐምዱሊላህ እንለዋለን። እንግዲህ በየሳምንቱ ቅዳሜ እንደምታውቁት ለእናንተ አንዳንድ እንግዳ በማቅረብ ያላቸውን የህይወት ተሞክሮ፣ ከ First Hijrah ጋር ያሳለፉትን ታሪክ፣ እያንዳንዷን ነገር ትምህርታዊ የሆኑ ነገሮችን በሙሉ እኛም ትምህርት እናገኝበታለን በማለት ስናቀርብ ቆይተናል። ላለፉት ከአመታት ከአንድ ዓመት በላይ ላቀረብነው ፕሮግራም ሁላችሁም አልሐምዱሊላህ ረብል ዓለሚን ደስተኛ መሆናችሁን ገልጻችሁልናል። ከዚህም በኋላ ያሉትን አመታቶች በሙሉ አላህ ሱብሓነሁ ወተዓላ ረዥም እድሜ ሰጥቶን ኸይር ነገር ሰርተን የምናልፍበት እንዲያደርገን ዱዓ እንድታደርጉልን ከወዲሁ እንጠይቃለን። በዛሬውም ዕለት እንግዲህ አንድ እንግዳ ይዤ መጥቻለሁ። እንግዳችን ማሻአላህ First Hijrah ን ከተቀላቀለች ቆይታለች። በ First Hijrah እንቅስቃሴ ውስጥ ብዙ ነገሮች የምትሰራ፣ ከ First Hijrah ም ውጪ ለሙስሊሙ community እንደዚሁ ግልጋሎት የምትሰጥ እህታችን የጀርባ አጥንታችን ነች እና አልሐምዱሊላህ እሷን ዛሬ ስላገኘን በጣም ደስ ብሎናል። እንግዳችን ጋር እንግዲህ የምናደርገው ቆይታ ሰፋ ያለ ይሆናል ኢንሻአላህ። እናንተም ከዛ ትምህርት ታገኙበታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ሳላረዝም በቀጥታ ወደ እንግዳ ያልፍና እንግዳዬን ሰላምታ ካቀረብኩላት በኋላ ወደ መድረኩ ጋብዛታለሁ። እንግዳችን ራሷን ታስተዋውቅና ኢንሻአላህ ጥያቄና ምልልሳችን እንቀጥላለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ስሜ ራህማ መሐመድ ይመር እባላለሁ። እንኳን በ First Hijrah ሚዲያ ስም ጊዜህን time ህን ወስደህ ስለጋበዝከኝ በጣም አመሰግናለሁ።
ምስጋናው ከኔ ነው መቅረብ ያለበት። ምክንያቱም አሁን ባለው ሁኔታ ቤተሰብ ጥሎ መምጣት ማለት ከባድ ነገር ነውና ለ community ው ከዚህ በፊትም የምታደርጊው ነገር ሰፋ ያለ ነው። ዛሬ ደግሞ እንደውም በተጨማሪ ይህንን ነገር ስላደረግሽ በእኔ በ First Hijrah እና በተመልካቾች ስም ከልብ አመሰግናለሁ። ጀዛክላ ኸይር። መርሐባ ራህማ እህታችን፣ እንግዲህ በቀጥታ ወደ መጀመሪያው ጥያቄ ልለፍና ያው ሁልጊዜም እንደማደርገው First Hijrah ማሻአላህ በጣም ብዙ የተለያዩ እህትና ወንድሞችን ሲያስተናግድ ቆይቷልና ሁሉም ደግሞ የራሳቸውን ተሞክሮ እየነገሩን ነው ያለፍነው። አንቺስ First Hijrah ን መች ተቀላቀልሽ?
እኔ ብስሚላ የመጀመሪያ First Hijrah የተቀላቀልኩትኝ እዚህ ሀገር እንደመጣሁ በ2001 አካባቢ ከቦስተን ነበር ወደዚህ ሀገር የመጣሁትኝ ወደ ዋሽንግተን ዲሲ። እዚህ የመጣሁ ጊዜ በዛ ሰዓት ያንተ ሬዲዮ ጣቢያ ማለት ነው ቢላል ሬዲዮ ጣቢያ በምታስተላልፈው በጣም time ና ጊዜን ሰጥቼ እየጠበቅኩ አዳምጥህ ነበረ እና በዛ ሰዓት ላይ በማዳምጥበት ጊዜ ስለ First Hijrah ብዙ ነገሮች ጥሩ ጥሩ ነገሮች እየተናገርክ በነበረ ጊዜ ያንን ለማየት ጉጉት አለኝ እና ከዛ ጊዜ ጀምሮ First Hijrah ን በአካል ሄጄ ተቀላቅያለሁ እና ማሻላ በጣም ለ community ው እኔ በመጣሁበት ሰዓት በዛ ሰዓት ምንም ነገር ለማናቅ ልጆች ክፍት የሆነ organization ሆኖ ስላገኘሁት በአበሻ community በዚህ በዋሽንግተን ዲሲ በጣም ደስተኛ ነኝ።
ማሻአላህ። እንግዲህ የሁለተኛው ጥያቄ ምክንያቱ ምን ነበር ልልሽ ነበረ፣ አያይዘሽ መልሰሽልኛል። ወደ First Hijrah እንድትቀላቀይ ምክንያት የሆነሽ የ First Hijrah ሬዲዮ ነው ማለት ነው በዛን ጊዜ ነበረው።
አዎ፣ በዛን ጊዜ የነበረው የአንተ ሬዲዮ ቢላል ሬዲዮ በሚለው አዎ፣ በዛ ስር ነው የተቀላቀልኩትና ሲሄድም በጣም ጥሩ ሁኔታ አግኝቼዋለሁ። በጣም ደስ ብሎኛል። እስከ ዛሬም ደስተኛ ነኝ በዛው community ውስጥ መግባቴ።
ማሻአላህ። ያኔ ደግሞ ከሙስሊሞች ጋር አልነበረም የነበርሽው አይደለም? ይሄን ሬዲዮ እያዳመጥሽ በነበረ ጊዜ ከክርስትና ሃይማኖት ተከታይ ወገኖቻችን ጋር ነበርሽ።
አዎ፣ በዛ ሰዓት ያረኩባቸው ልጆች የክርስትና ሃይማኖት ቤተሰቦች ናቸው። ግን እነሱ ስር ሆኜ ይሄንን ነገር አዳምጬ ከንጉሴ ሬዲዮ ጣቢያ በኋላ ነበር ያንተ ሬዲዮ የሚቀጥለው ወደ 3 ከምናምን አካባቢ እና በጣም ማሻላ ማሻላ ወላሂ ዛሬ እዚህ አንተ አለ ብዬ መናገር ብቻ ሳይሆን በዛን ሰዓት በምታደርገው ሁሉ ነገር አላህ ጀዛህን ይክፈል። አሁንም ድረስ በምታደርገው ነገር ሁሉ አላህ ጀዛህን ይክፈል እና ቶሎ ብዬ ተሯርጬ time ህን ማነው ጊዜ የምታስተላልፍበትን ጊዜ ወስጄ በጣም አዳምጥህና ለዚህ ሁሉ እንትን ወላሂ እንደመራኸኝ ነው የምቆጥረው በእኔ በራሴ። አላህ ጀዛህ ይክፈልህ።
አልሐምዱሊላህ አልሐምዱሊላህ። አላህ ሱብሓነሁ ወተዓላ የጥሩ ነገር ምክንያት ስላደረገኝ እኔም አላህን አመሰግነዋለሁ። ማሻአላህ እህታችን ራህማ እንግዲህ እንደነገርሽን ምክንያት የሆነው ሬዲዮ ነው። ወደ First Hijrah መጣሽ። ከመጣሽ በኋላ ደግሞ እንግዲህ በአይን የሚታይና በጆሮ የሚሰማ ነገር አንድ አይደለም። ምን ይባላል? ሙሳ አለይሂ ሰላም አላህ ጋር ሄደው ሲመለሱ አላህ ራሱ ነግሯቸዋል ህዝባቸው እንደጠመመባቸው። ግን ወደ ህዝባቸው ከተመለሱና ካዩ በኋላ ደንግጠው ይሄ የተጻፈበትን እንትኑን ድንጋዩን ለቀቁት ይላል። ለምን? አላህ ቢነግራቸው ማየት ግን እንደ መስማት አይደለም። እዛ ጋር የሰሙትን ነገር እዚህ ጋር ግን ሲያዩት የበለጠ አስደነገጣቸው ነውና አንቺም ደግሞ First Hijrah ከመጣሽ በኋላ ያየሽው ሁኔታ ይኖራልና በተለይ የሴቶቹ ተሳትፎ ምን ይመስል ነበር?
አዎ ማሻአላ፣ በዛ ጊዜ በመጣሁበት ጊዜ ገና ለትውውቅም አዲስ ስለነበርኩኝ እኔም ራሴ እዛ organization ስገባ የእህቶቻችን ተሳትፎ ወላሂ ወላሂ በጣም በጣም የሚመሰገኑ እህቶች፣ የሚያኮሩ እህቶች፣ የ First Hijrah የጀርባ አጥንት የሆኑ እህቶች ባሉበት አሁንም ጀዛቸውን ይክፈለው። በእነሱ በሚያደርጉት ሁኔታ ልክ አገርህ ቤትህ እንደገባህ አድርገው ነው የሚቀበሉ። ከፊታቸው ጀምሮ ምን ይባላል በእኛ በሀገራችን ከፊት ፊቱ ፊቱ ነው የሚባለው አይደለ? ስትገባ የፊታቸው ፈገግታ፣ የአብሽሩ መርሃባ፣ ቁጭ በሉ በሮመዳን ሁኔታ በሚያደርጉት ሁሉ በጣም በዛ ነገር ተመስጬ እኔም እንድገባ ዋናው እንትን ሆኖኛል ማለት ነው። እና በሚደረገው በ First Hijrah ንቅናቄም በሁሉም ነገር በጣም አምኜበት ሁሉን ነገር ወስኜ ራሴን ገብቻለሁ። ማሻአላ።
ማሻአላ ማሻአላ። እንግዲህ ከዛም በኋላ ትምህርት እየተወሰደ ህብረተሰቡም እየጠነከረ መጥቶ ቁጥራችንም ጨምሮ አልሐምዱሊላህ ረብል ዓለሚን እንቅስቃሴያችንም የበለጠ ጨምሮ እንግዲህ ጊዜ ጊዜን እየገፋው መጣና ድምጻችን ይሰማ ላይ ደረስን። በድምጻችን ይሰማ ደግሞ እንደሚታወቀው በጣም ብዙ ሴቶች ተሳትፎ አድርገውበታል። በተለይ ደግሞ እኔ የማረሳው በክረምቱ በዛ በበረዶ ኢትዮጵያ ኤምባሲ ድረስ እየሄድን ያኔ ሰላማዊ ሰልፍ ባደረግንበት ጊዜ እህቶቻችን ነበሩ ከፊት ለፊት ሆነው ዋናው በቃ ሱብሃንአላህ ለዚህ ነገር አስተዋጽኦ ያደረጉት። እና አንቺም ምናልባት በግል ያየሽው ነገር ይኖራል በድምጻችን ይሰማ ጊዜና ያ የነበረው ሁኔታ ድባቡን እስቲ ብትገልጭልኝ ምን ይመስል ነበር?
ቢስሚላ፣ የድምጻችን ይሰማ ንቅናቄ ዋናው አላህ ሱብሃነሁ ወተዓላ በዛ ሰዓት በነበረው በሀገራችን በድምጻችን ይሰማ ንቅናቄ ጊዜ ሆ ብሎ ሙስሊሙ በአንድነት የተነሳበት የሚያኮራ ንቅናቄ ነው። ያ ንቅናቄ ሲነሳ ግን በውጭ ዓለም በዲያስፖራ group ባለ ነው በዋሽንግተን ዲሲ በመጀመሪያ በ First Hijrah የሚያደርገው ተሳትፎ ከብር መዋጮ ብትለው፣ ከሰልፍ ሰላማዊ ሰልፍ በመውጣት በረዶ ላይ በ -2 ዲግሪ በነበሩ ልጆች እየያዙ እርጉዞች ሁሉ ሳይቀሩ፣ እውነቴን ነው፣ በክራንች የሚሄዱ ልጆችን ላይ አይቻለሁ። በጣም ብርድነቱ አይረሳኝም። እና የ First Hijrah ማን ነው አስተዋጽኦ በጣም ይሄ ነው የሚባል አይደለም። ከሴቶች ጀምሮ ሴቶች ደግሞ የሚያደርጉት ምንድን ነው? ሴቶች እህቶቻችን በዛ community ውስጥ ሆነው በድምጻችን ይሰማ ለአብሽሮ ወገኖቻችን፣ የአብሽሮ ወገኖቻችን የታሰሩ እህቶች ወንድሞች የሚረዱበት እየተዋጣ እነዛ አብሽሮ ወገኖቻችንን እየረዱ በተለያዩ እህቶች አላህ ጀዛቸውን ይክፈላቸው። አሁንም ድረስ አሉ። ስም መጠራትም አይፈልጉም፣ እንዲደነቁም አይፈልጉም። አላህ ጀዛቸው ግን ከኋላ ይመልስላቸው ባይ ነኝ። በእነሱ እንትን አሰባሳቢነት በ First Hijrah community ስር ሆነው ብዙ እህቶችን እንረዳ ነበረ። እንዳይራቡ፣ እንዳይጠሙ፣ ምን እንዳይሉ። ያ ማለት እኛ አላህ ሱብሃነሁ ወተዓላ ነው አለኋችሁ የሚላቸው። ግን ከዛ ደግሞ ቀጥሎ እኛ እንደ እስልምናችን፣ እንደ እህትነት፣ እንደ ወንድምነታችን ወንዶችን ባሉበት ሴቶችን ባሉበት ሁኔታ በ First Hijrah ስም በምናደርገው ተሳትፎ በጣም ደስተኛ ነበርኩም። ሰልፍ በተጠራ ቁጥር ያው በተመቼ ጊዜ እሄዳለሁኝ፣ ሰልፍ እናደርጋለን። Fundraising በተባለ ጊዜ አብረን በተለያዩ ሆቴሎችም ትምህርት ቤቶችን በተደረገ ሁሉ ተሳትፌያለሁ። በጣም ደስተኛ ነበርኩ። ለዚህ ሁሉ ለድምጻችን ይሰማ ዋና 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 እንዴት ነው የድምጻችን ይሰማ ዋናው ቢነቃነቅም ከሀገራችን ከዚህ ሀገር ግን የጀርባ አጥንት ሆኖ እንደ First Hijrah ይታገላል ብዬ መናገር ያቅተኛል። ወላሂ ማሻአላህ።
ማሻአላህ ማሻአላህ።
በዚህ አጋጣሚ አብሽሩ ሲመሰረትም ነበርሽ አንቺ እዛው ማለት ነው አይደል?
አዎ፣ እዛ ነበርኩኝ። አዎ።
እዚህ ነው የተመሰረተው First Hijrah፣ በ First Hijrah ስር ነው።
በ First Hijrah ስር እህቶች ተሰባስበው የአብሽሩ ወገኖቻችን የታሰሩባቸው ቤተሰቦች፣ እናትም ትሆን ባሏ የታሰረባት፣ ልጆች ይዛ የተቀመጠች በየቤቱ ማንም ዞር ብሎ የማያቸው፣ ያ አንድነት ያ ምንነት ዛሬ እንደዚህ ሆኖ ብናየውም በጣም ቁጭት ቢይዘንም ግን ያ አንድነታችን ተመልሶ ደግሞ አላህ ሱብሓነሁ ወተዓላ መልሶ አሁንም ደግሞ በሌላ ነገር ብቻ ሳይሆን በሌላም ነገር የምንገናኝበት ጊዜ ይመጣል ብዬ ተስፋ አደርጋለሁ።
ኢንሻአላህ። እሱማ لا تقنطوا من رحمة الله ነው። ይሄንን የአብሽሩ ወገኖቻችንን ጉዳይ ያነሳሁበት ምክንያት ምንድን ነው? ምናልባት ብዙ ሰው ላያውቅ ይችላል። ገባሽ? ከጀርባ ሆኖ ምን ተሰራ? ኮሚቴዎቻችን ታስረው በነበሩ ጊዜ ቤተሰቦቻቸውን መተው ብቻ ሳይሆን መንግስት እንደውም የአንዳንዶቹ ንብረት ሁሉ ወስዶባቸዋል። በየቤታቸው እየመጡ ብዙ ጊዜ አንገላቷቸው ነበር። ቤተሰቦቻቸውን፣ ሚስትም ትሁን ልጆች፣ እናትና አባት። እና በዛ ጊዜ ሱብሃንአላህ እዚህ ጋር ግን አብሽሩ ወገኖች በሚል ተቋቁሞ ገንዘብ እየተዋጣ ለነሱ በድብቅ እንዲደርስ፣ ያውም መንግስት ሳያውቀው ነው መድረስ ያለበት ይሄ ነገር። መንግስት ካወቀው ትልቅ ችግር ላይ ነው የሚወድቁትና ያንን ማድረግ በጣም ከባድ ነው process ኡ። ያንን ነገር ህዝብ እንዲያውቀው ስለፈለግኩ ነው። የማያውቁ ሰዎች ካሉ እዚህ ጋር እህቶቻችን እንዴት ብለው ሱብሃንአላህ እርስ በርስ ተሰባስበው ይሄ ገንዘብ እንዲዋጣ ተደርጎ እዛ ለነሱ የሚደርስበትን መንገድ ማዘጋጀት ማለት ከባድ ነው። ለምን በዛን ጊዜ እንደምታውቂው እያንዳንዱ ሰው የማታምኝበት ጊዜ ነበር፣ ማምን እንደሆነ የማይታወቅበት። ስለዚህ አብሮሽ ተሰባስበሽ ገንዘብ አዋጥተሽ በድብቅ ገንዘብ ለመላክና እነሱ ጋር ለማድረስ ከባድ ነው የሚሆነው እና ያንን ሁሉ አልፋችሁ እዚህ መድረሳችሁ አላህ ዘንድ ተቀምጦላችኋል፣ ጥርጥር የለም። ግን የማያውቁ ሰዎች ማወቅ ስላለባቸው ነውና በዛ መሀልስ የሆነ ያገኛችሁ ችግር አለ፣ ያያችሁት መጥፎ ነገር አለ፣ ያጋጠማችሁ መሰናክሎች አሉ?
ያጋጠመን ነገሮች ብዙ ነገር ይወራል። መቼም አንድ ነገር ኸይር ነገር ስትሰራ ብዙ ነገር እንትን ለምን እዛ በ First Hijrah ስር ሆኖ እነዛ ልጆች በድምጻችን ይሰማል አብሽሩ ወገኖቻችን ሲረዱ ብዙ ልጆች፣ እናቶች፣ ብዙ ሴቶች፣ በጣም ጥሩ ጥሩ እህቶች፣ ወለ ሁሉም ጥሩዎች ናቸው። ማንም መጥፎ የለም። ግን ሲሉ እንኳ ወላሂ ደስ የሚሉ እህቶቻችን የ First Hijrah ጀምዓ ደስ የሚልህ ሁሉም እንኳ ሰርግ ቤት እንኳ ሲሄዱ ሰርግ ዘንጠው ለብሰው ማሻላ ሆነው ዝም አይሉም። ለዛ ሊሄዱ የሄዱ እዛ ሰርግ ላይ ሄዱት ለምንድን ነው? ሊደሰቱ ነው አይደል? ግን በጎን እንደዚህ የተቸገሩ እህቶች ወንድሞች አሉ፣ እስር ቤት አሉ፣ እነሱ እንረዳለን እያሉ በጎን እየተቀበሉ እየረዱ፣ እንደዚህ የሆነ ሰው ቤት ምሳ ሲጠሩ ወላሂ በጣም ደስ የሚል organization የነበራቸው እህቶች ናቸው። ይሄነት ምንድን ነው ራሳቸውን selfish ነት ምናምን ሳይሆን እንደነዛ እህቶች ገና ለገና አውቅሻለሁ መዋለድ እኮ አያስፈልግም። አንድ ሰው ሲጎዳ አይደለ በእስልምናችን አህለን መርሃባ ብለው እንደዚህ የደረሱ የእንትን ያሏቸው ሰዎች አሉ ማለት ነው። እና ብዙ ነገር ቢወራባቸው ይሄን ይሄ ነው ማለቱ ምንም ፋይዳ ስለሌለው ግን እነዛ ልጆች ደግሞ ያንን ነገር ተወጥተውታል ብዬ ተስፋ አደርጋለሁ።
እህታችን ረህማ፣ ሰዎች እንኳን ለሰው አይደለም ኸይር ስራ ለሚሰራ ሰው ተዩ፣ ለአላህ እኮ አይመለሱ።
በጣም።
ሰዎች እኮ አላህ ላይ መጥፎ ስራ ይሰሩ የአላህን ድንበር ያልፋሉ። ሰዎች ተዩ እሱን። ዛሬ አሊሞቻችን ይኸው እየተተቹ እየታሙ መጥፎ ነገር እየተደረገባቸው ነው። የሰው ልጅ ይሄን ከማድረግ ወደኋላ አይልም። ግን ዋናው ነገር ምንድነው? ጥሩ ስራ ሁልጊዜም ቢሆን ዛሬ የተተከለችው ፍሬ ነገ ታድጋለች። ለሚቀጥለው ትውልድ የሚጠቅም ነገር ሰርቶ ማለፉ ነው ዋናው። እና ይሄ ነገርም በዚህ አጋጣሚ እንዲጠቀስ ስለፈለግኩ ነው። ወደኋላ ልመልስሽ ነው። ቅድም አንድ ነገር ትዝ አለኝና ምናልባት እንደው ሌላውም ሰው እንዲያውቀው ስለፈለግ የሾርባዋ ነገር እንደው ትዝ አለች። እስቲ መለስ እንበልባትና እንደው የሾርባዋን ጉዳይ እናወራት እስቲ። ምንድን ነች?
አይ፣ የሾርባዋ ነገርማ ታስቃለች በጣም። የ First Hijrah የመጀመሪያ ጊዜ ተቀላቅዬ በስንተኛው ቀን አንተ announcement ስታደርግ በሬዲዮ First Hijrah ዛሬ ፍጡር አለ ተሰባሰቡ ስትል፣ እኔ ደግሞ የዛን ጊዜ ከስራ ወጥቼ በቃ ደስ ብሎኝ ልሄድ ስል ቆይ ምን ምን ላድርግ ብዬ እኔ ያሰብኩት ምንድን ነው 10 ሰው ምናምን መሰለኝ፣ እንደዚህ በብዛት ያለ ጀምዓ አልመሰለኝም።
እና የሆነች እንደው በግማሽ ባሊ የምታክል ሾርባ ሰርቼ ብስኩት ሰርቼ ምናምን እኔ ያሰብኩት ከ20 ከምን የማይበልጥ ሰውን የገመትኩትኝ ያችን ይዤ በቃ ደፍ ደፍ እያልኩ እዛ ስደርስ ማሻላ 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 አሁንም በጣም ነው የኔ የዛች የባሊ ሾርባ የምታክለው ለእኔና ለባለቤቴ ለልጅ ይሆናል እንጂ ለዛ ሁላ ጀማ አይሆንም። ግን ዋናው የምለው ምንድን ነው የኔ እንትንነት በቃ እኔ ያሰብኩት እንደ ትንሽ ነገር መስሎኝ ነው። ግን የዛን ጊዜ First Hijrah የሚያዘጋጁት ፍጥሩ ሾርባው ብትል ሁሉ ነገር ተትረፍርፎ ለዛም እኔ በያዝኳት ባሊ ሾርባ ፋንታ ብዙ ብስኩትና ቴምር ይዤ የተመለስኩበት ሰዓት ነበረ ብዬ ነው። በዛ ነው።
ማሻአላ ማሻአላ። እንደ አንቺ የገመትሽው እንግዲህ ምናልባት First Hijrah ሲባል ትንሽ organization ነው፣ ምናልባት እንደው ከ10 ሰው አይበልጥም ብለሽ ያንን 10 ሰው ለማስፈጠር ነው ንያሽ። በጣም ደስ ይላል።
አይ ነው ግን
ግን ስትሄጂ በጣም በዝቶ አገኘሽው እና እንደውም ማሻአላ ደስ የሚለው እኮ አትርፈሽ መጣሽ አይደል?
አትርፌ መጣሁ። ያችን ባሊ ዘርግፌ በዛች ሙሉ እየመጣሁ ወደ ቤት።
ደግሞ ያተረፍሽው እኮ አጅርም አትርፈሻል አስበሽ ስለሄድሽ መጀመሪያ፣ ሁለተኛ ደግሞ የሚበላም ነገር ይዘሽ መጣሽ ለቤተሰብሽ። ማሻአላ በጣም ደስ ይላል። አይ እቺ የሾርባዋ ነገር ምንድን ነች እል ነበርና ጥሩ ነገር ነው፣ የሚያስቅ ነገር ነው። ማሻአላ ጀዛክላ ኸይር። ራማ እንግዲህ ብዙ እርከኖችን አልፈናል። አሁን እንዳልኩሽ ከመጀመሪያው ጀምሮ እስከ ዛሬ ድረስ በጣም ብዙ ነገሮች አልፈዋል። አልሐምዱሊላህ ረብል ዓለሚን ጥሩንም መጥፎንም ደጉንም ክፉንም አይተነዋል። አላህ ደግሞ በኸይር በጥሩነቱ ያው አልሐምዱሊላህ ረብል ዓለሚን ጥሩ ነገር እየሰጠን ነው እና አሁንስ ምን እየሰራሽ ነው? በምን እንቅስቃሴ ላይ ነሽ? ምክንያቱም አሁን ኮቪድ ከመጣ በኋላ ብዙዎቻችን ቤት ነን እና የአሁኑስ አሁን ያለሽበት ሁኔታ ምንድን ነው?
አሁን ያው እንደምታየው አላህ ሱብሃነሁ ወተዓላ ይሄንን ነገር አምጥቶብናል። ሁሉ ነገር የመጣው ሁሉ ነገር ለኸይር ነው ብለን ነው የምናስበው። ኢንሻአላህ ግን በአሁኑ ሰዓት ምን እየሰራሁ ነው ባልከኝ ጥያቄ ያው በ First Hijrah ስር አሁንም ሆነን ከሮመዳን ጀምረን ከባለቤቴ ከልጆቼ ከተለያዩ እህቶች የ First Hijrah ጀምዓ እህቶች ወንድሞች ጋር ተሰባስበን በምናደርገው የምግብ door to door እየወሰድን ክርስቲያን ሳይል ሙስሊም ሳይል አዛውንቶች ሳይል ወጣት ሳይል ማንን ይሄ ከሃይማኖት ያገለለ ሳይሆን ሁሉንም ያቀፈ በቃ በአሁኑ ሰዓት ማን ነው ማን ጥያቄ በምንልበት ሰዓት door to door እየሄድን ምግብ እየሰጠናቸው በ First Hijrah ም እየተሰበሰብ ወሰን ያለ ሰዎች ብዙም ኮቪዳችን የኮቪድ distance ኡን በጠበቀ ሁኔታ ማስካችንን አድርገው ሁሉን ነገር አድርገን እየተወያየን የተቸገሩትን ሰዎች ምግብ በማታም በቀንም እያመላለስን እንገኛለን።
ማሻአላህ ማሻአላህ። ኮቪድ መጣ ከተባለበት ጊዜ ጀምሮ አስታውሳለሁ፣ March ባለፈው አመት ከዛ ጊዜ ጀምሮ በ First Hijrah ስር እንደዚህ አይነት እንቅስቃሴዎች በጣም በሰፊ ይካሄዱ ነበረ። እኔም ነበርኩኝ አብሬሽ፣ ምግብ ለሰው እንዲደርስ ብዙ አድርገናል። ከዛ በኋላ ግን አሁን በዚህኛው አመት 2021 ከተጀመረ ጀምሮ እንኳን ያው ንክኪውም እንዲበዛ ስላልፈለግን በተቻለ መጠን እያራራቅን እየሰጠን ነው እና በተለይ እናንተ ሴቶቹ፣ እኛ ወንዶቹ እንኳን ብዙም እየሰራን አይደለም አሁን፣ ሴቶቹ ግን ይሄን ነገር ቀጥላችሁታል እና እየተደረገ ነው። ይሄ የሚያሳየው ምንድን ነው? ቅድምም መጀመሪያ ሲጀምር እንዳልኩሽ የሴቶች ተሳትፎ በጣም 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 ትልቅ ነው። በየትኛውም ማህበረሰብ ውስጥ First Hijrah ላይ ብቻ አይደለም፣ ዲኑን የሚያንቀሳቅሱት ሴቶች ናቸው በአሁኑ ሰዓት እና ወንዶቹ እንደውም ከሴቶች ትምህርት ሊወስዱ ይገባል ብዬ ነው የምለው እና አሁንም ይኸው እናንተ ቀጥላችሁት ለሰው ምግብ እንዲደርስ እያደረጋችሁ ነውና ትልቅ ስራ ስለሆነ አላህ ሱብሓነሁ ወተዓላ ጀዛችሁን በኸይር ይክፈላችሁ። እንግዲህ ሌላ ምን
አሁንም በሁለተኛ ነጥብ የማስታውስህ የሚያኖር አሁንም ይቀጥላል። የትንሽ ጊዜ ጉዳይ ነው እንጂ አሁንም የተወሰኑ ነገሮች እህቶች እየተመካከርን ነው እንዳልኩ እና ይቀጥላል ይሄ ነገር። አሁንም የተቸገሩ እህቶች ምናምን ወንድሞችም ካሉ እንደዚሁ የ distance ኡ ሁኔታ እየጠበቅን እና እንትን እንላለን እንሰራለን ብለን እናስባለን። ኢንሻአላህ ባላህ እንትን።
ኢንሻአላህ አላህ ያግዘን ሁላችንም። ትሰሩታላችሁ ደግሞ ጥርጥር የለኝም።
አሚን። መርሐባ።
መርሐባ ጀዛክላ ኸይር እህታችን ራህማ። ውድ ተመልካቾች እየተከታተላችሁ ያላችሁት በ First Hijrah Foundation ዘወትር ቅዳሜ ተዘጋጅቶ የሚቀርበው ጥረት የተሰኘው ፕሮግራም ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። ከእህታችን ራህማ ጋር የምናደርገው ውይይት ይቀጥላል። ራህማ ኢንሻአላህ እንግዲህ ውሃ ነገር ካለ አጠገብሽ ጉሮሮሽን ረጠብ አድርጊልኝ። አላህ ስብሐነሁ ወተዓላ ይስጥሽ እዚህ ድረስ ስለመጣሽ። ስፖንሰር በማድረግ እንግዲህ የተባበረንን ወንድማችን ማህሙድ አህመድን በጣም እናመሰግነዋለን። የዚህን ሳምንት ፕሮግራም ጠቅላላ ስፖንሰር ያደረገን እሱ ነው። E&M tax አገልግሎትና tax እና accounting አገልግሎት የሚሰጥ ወንድማችን ነው። ከ First Hijrah ጋር በጣም ብዙ ዓመት የቆየ ወንድማችን፣ እርዳታ የሚያደርግልን፣ በፈለግነው ጊዜ እጁን የሚዘረጋ ወንድማችን ነው እና ኢንሻአላህ ዋናውን ማስታወቂያውን በስርዓት እስክንለቅላችሁ ድረስ ወንድማችን ማህሙድ አህመድን በዚህ አጋጣሚ ላመሰግነው እወዳለሁ። እንግዲህ ወደ እህታችን ራህማ ልመለስና ሰላም አለይኩም ወራህመቱላሂ ወበረካቱ። ራህማ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ስለማላይሽ ያው የግድ እንግዲህ በአሰላሙ አለይኩም ነው መመለስ ያለብኝ።
አዎ በጣም እሺ።
አብሽሪ፣ አላህ ስለሚያይሽ ኸይር ነው፣ ምንም ችግር የለውም።
መርሐባ።
ራህማ group አለ። ራህማ group ከስምሽ ጋር አንድ በመሆኑ ብቻ የአንቺ group እንዳይመስላቸው። ራህማ group ምንድን ነው? ስለ ራህማ group እስኪ ንገሪኝ።
Okay፣ የራህማ group ዋናው እንትኑ የ First Hijrah ጎን አጥንት ነው። የራህማ group ለብቻ የተሰበሰበ group አይደለም። የ First Hijrah ጎን አጥንት ሆኖ ይሄ የ First Hijrah የሴቶች group ነው። ያ ማለት የ First Hijrah ስር ሆነን እንደዚህ picnic ሲኖር organize ሆነን ብስኩቶችን፣ የተለያዩ ጣፋጭ ጣፋጭ ነገሮችን በማቅረብ ከወንድሞቻችን ጋር እነሱ በ barbecue በምን ሲሆኑ እኛ ደግሞ በተለያዩ ነገሮች ከልጆች ማጫወት ጀምሮ ብትል ሁሉ ነገር ቡና በማፍላት በተለያዩ ነገሮች እናደርጋለን። በዛ ላይ ደግሞ ልጆቻችን ማሻላ የብዙ እህቶች ወንድሞች ልጆች graduate ሲሆን እነሱን celebration በማድረግ እዛ ላይ በ barbecue ጊዜ ማለት ነው። እዚሁ በራህማ group ስር ሆኖ በ First Hijrah ስር ደግሞ ያው ዘንድሮ የኮቪድ ሁኔታ ሆኖ የሮመዳንን ፕሮግራም አላዘጋጀንም እንጂ በኢፍጣር ጊዜ እንደዚሁ 3 ሳምንት በማስፈጠር የተለያዩ ያ የምግብ serve በማድረግ ውስጥ ለወንዶችም ለሴት ወንዶችም በራሳቸው ሴቶችም በራሳቸው ሁኔታ ሆኖ እዛ ላይ የራህማ group የተለያዩ ሂጃቦችን በመልበስ በመድመቅ በመታየት ብዙ ስራዎች እንሰራለን። ይሄ ማለት ተለይቶ የሚታይ ነገር እንዳይመስል፣ የራህማ group ማለት ተለይቶ ማንም ከማንም አፈንግጦ ምናምን የተሰበሰበ ነገር እንዳይመስል፣ አንዳንድ ሰዎች understand የማያደርጉት ነገር አለ። የራህማ group ማለት ማንኛውም እህቶቻችን First Hijrah ውስጥ ያሉም የሌሉም ሌላም ቦታ ያሉም ልጆች በ any time መሳተፍ ይችላሉ። በቃ ተሳትፈው በተለያዩ ነገሮች ላይ እንሰራለን። በአንድ ላይ ምንም ችግርም ካለ እዛ ውስጥ እንፈታለን እርስ በርሳችን እህቶች እኛ እንጂ ሌላ ነገር እንትን ልዩ ነገር የለውም። ግን በ First Hijrah ስር ያለ ተቋም ነው ማለት ነው።
Okay፣ ሴቶች በሴትነታችሁ ተሰባስባችሁ First Hijrah ን በአንድ ጎኑ እያገዛችሁ ያላችሁበት ሁኔታ ነው ማለት ነው።
አዎ።
እንጂ ራሱን የቻለ ለየት ያለ ነገር እንዳልሆነ ግልጽ አድርገሽዋል አንቺ። እኔም ሰው እንዲያውቀው ስለፈለግኩ ነው።
አዎ፣ ለየት ያለ ነገር በ First Hijrah ስር ሆነ በ First Hijrah ስር ነው የምንሰራው። በዛ ስር ነን።
ማሻአላህ፣ ሴት ልጅ ከወንድ ልጅ ጎን አጥንት ነው ተገኘች የሚባለው አይደለም? እንግዲህ እኛ ምናልባት የዚህ የቀኙ ብንሆን እናንተ የግራው ናችሁ። First Hijrah መሀል ነው ማለት ነው።
በቃ እንደሱ።
አልሐምዱሊላህ፣ ይሄ ነው የሚያስፈልገው። ዋናው እሱ አይደለም። አላህ ይጨምርላችሁ፣ አላህ ይስጣችሁ። ያው እንዳልሽው አሁን ኮቪድ ስላለ ብዙም እንቅስቃሴ አይደረግም፣ ግን ኢንሻአላህ ይሄን ነገር አላህ ያንሳልንና እንቀጥለዋለን። ከፕሮግራማችሁ ውስጥ ከዚህ በፊት ታረጉት ከነበረው፣ ኮቪድ ከመምጣቱ በፊት ታረጉት ከነበረው አንዳንዱ ብጠቅሽልን።
በራህማ group ስር?
በራህማ group።
አዎ፣ ሴቶች ያው በ3 ወር አንዴ እንሰበሰብና እዛው First Hijrah community ውስጥ ማለት ነው። እዛ ውስጥ እንሰበሰብና የተለያዩ ብዙ ነገሮች እንሳተፋለን። የራህማ group ዋናው የሴት መሰባሰብ ብቻ እህቶቻችንን ሰብስበን የተለያዩ ልጆች ብዙ እንትን talent ያላቸው ልጆች፣ አሁን ምሳሌ አንዷ እህታችን የ migration case የምታውቅ ከሆነ ስለዛ ነገር ስለ migration እንትን መግለጫ ትሰጣለች እህቶቻችን ሰብሰብ ባሉበት። አንዷ ስለ ትምህርት አሁን ምሳሌ ብዙ ኮርስ አሁን ብዙ ልጆች እህቶቻችን ኮርስ የወሰዱበት አለ በዚህ ባለፈውም አመት በአሁኑም አመት እና ያንን እንደዛ ኮርስ ነገሮች ብዙ እህቶች የሰለጠኑበት በዛ ነገር graduate አድርገው ብዙ ልጆች ስራም እያገኙ፣ ምሳሌ በአንዳንድ በ community ውስጥ አሁን ቤት ማግኘት ምናምን እንደዚህ ለማያውቁ ምንም አይነት እንትን ለሌላቸው ልጆች ቤት እንዴት እንደሚገኝ ሁሉ ነገር ብዙ ነገር እዛ ተሳትፎ እናደርጋለን። እንደዚህ ተገናኝተን ብቻ ተንጫጭተን መለያየት አይደለም። አንዳንድ እህቶችም ሀዲሶችን ሁሉን ነገር እያደረግን በዛ ነገር ብዙ ነገር የምንወያይበት የራህማ group ማለት ነው።
ማሻአላህ ማሻአላህ። ምናልባትም አላህ ፈቃዱ ከሆነ እንግዲህ ከዚህ በኋላ ይቀጥላል አይደለም? ከኮቪድ ካለቀ በኋላ ኢንሻአላህ።
አዎ ይቀጥላል። አሁንም እኮ ያኔ ስልህ ያው በራህማ group ባይቀጥል አሁንም እንደዚህ ሶስት አራት እህቶች እየሆንን እዛው First Hijrah ውስጥ አንዳንድ ነገሮችን እንወያያለን። ይሄ ማለት ምንድን ነው? አሁን በዚህ በኮቪድ የተነሳ ይኸውልህ ወንድም ያኗር ብዙ እህቶች depress ውስጥ የሚገቡ አሉ። ለምን ብቻቸውን ይሆናሉ? አይሆንም። ይምጡ፣ እንወያይ። እኔ ያሳለፍኩትን ያቺ እህቴ ጋር ላታሳልፍ ትችላለች። መመካከርን የመሰለ ነገር የለም። አብሽሩ። ሌላውን መገናኘትም ምንም ምንም ቢያቅትም በቴሌፎንም ማውራት እንችላለን። ይሄ ማለት አንዱ በሩን ስለዘጋ በቃ አለቀ ማለት አይደለም እና እህትነትም ለመቼ ነው ማለት ነው። እዛም ድረስም ሁላችንም እርስ በርሳችን ማውራትም open ሆነ መነጋገርም እንችላለን። ጊዜው ትንሽ አስከፊ ስለሆነ ማለት ነው።
አዎ፣ ምናልባት እንደውም በ First Hijrah አማካኝነት ይሄ virtual የሆነ አየር ላይ በቪዲዮ የምትገናኙበት መንገድ ቢዘጋጅ መምጣት የሚፈልጉ ሴቶች የሴቶች ብቻ ሆኖ ተገናኝታችሁ እዛ ላይ ብዙ ነገር መነጋገር ትችላላችሁ። ይሄ ጥሩ ሀሳብ ይመስለኛል።
አዎ፣ አሁን እንደምታየው በዚሁ በ First Hijrah ስርም ሆኖ እህታችን ዚነት የምታዘጋጀው አለ። ኮቪድን እንዴት እንቋቋም በቤታችን ቤተሰባችን። አዎ ማሻአላህ ጀዛውን ይክፈላትና ብዙ አሁን ይሄ ወደ ስንት ከ March ጀምሮ ኮቪድ ከጀመረ ደቡሪት አሁን እንደውም ዛሬ ራሱ በ First Hijrah ስር ሆኖ እንዴት ቤተሰቦች ልጆቻቸውን ከ elementary እስከ graduate አድርገው እንዴት ኮሌጅን እንደሚሄዱ ልጆቻቸው ምን ምን እንደሚያስፈልጋቸው ለ parent እና ለ student idea ይሰጣሉ። አሁን 4 ላይ ይጀምራል። ይሄ ብቻ ሳይሆን ይሄ ዝም አልተባለም። የ First Hijrah የቆመው ነገር የለም። ሁለተኛ ነገርም ሁልጊዜ እሁድ እሁድ ከ 3 ጀምሮ እህታችን ዚነት አላህ ጀዛዋን ይክፈላትና ብዙ ነገር ታወያያለች። የተለያዩ ዶክተሮችም የ community ውስጥ የሚሰሩ በኢንሹራንስም በቤት ውስጥ በሁሉ ነገር በተለያየ ነገር በዲንም በሁሉ ነገር እያወያዩ ብዙ ሴቶችን የታፈነን እያስተነፈሰች ነው ማለት ይቻላል። ወላሂ በጣም አላህ ጀዛዋን ይክፈላት ባለችበት።
ግን እዚህ ብቻ ነው ራህማ ወይስ ውጭ ያለው ሌላው ዓለም ያለው ሰው ሊሳተፍ ሊያየው የሚችለው ነገር ነው ይሄ?
አዎ፣ በ teleconference ነው ከአሜሪካ እንዳለ በአጠቃላይ
እንጂ ከአሜሪካ ውጭ ግን አይቻልም፣ ይከብዳል።
ትንሽ ያው የ teleconference ስለሆነ ሊከብድ ይችላል እንጂ አሜሪካ፣ ካናዳ ድረስ የሚገቡ ልጆች አሉ በአጠቃላይ።
ጥሩ ነው። ኢንሻአላህ ይህንን ነገር ከዚነት ጋር ኢንሻአላህ እንነጋገርና ምናልባት ለሰፊው ህዝብ እናስተዋውቀውና መሳተፍ የሚፈልጉ ሰዎች ካሉ እንዲሳተፉ እናደርጋለን። እህታችን ራህማ ማሻአላህ ጀዛኪላ ኸይር። መቼም ጥሩ ውይይት ነው እያደረግን ያለ ነው። በጣም ብዙ ነገሮችን አይተናል። ግን አሁን ደግሞ ኢትዮጵያ ውስጥ ያለውንም ሁኔታ ትንሽ ከበድ ይላል። ሰላም እንዲያመጣ አላህን እየለመነው ነው። እንደ ፕሮግራሜ ከማጠቃለል በፊት ምናልባት ለሴቶች እህቶቻችን የምትሰጪው ምክር ይኖራል? ምክንያቱም አንቺ ብዙ ተሞክሮ አለሽ ከመጀመሪያው ጀምሮ እስካሁን እና እህቶቻችን ምን ትመክሪያቸዋለሽ?
በሴቶች እህቶቻችን ብዙ ነገር አለ። አዎ፣ ግን አሁን በሀገራችን ሁኔታ እንደምታዩት ትንሽ የከፋ ነገር ነው። የእርስ በርስ ያኔ ጦርነትም አንለውም፣ ግን ሁሉ ነገር በጣም ይከብዳል ያለው ነገር የዘርም እንትን ማለቱ ይሄ ነገር አላህ ሱብሃነሁ ወተዓላ ያንሳልን። ወላሂ በጣም በጣም ይከብዳል። ሀገራችን ሰላም ስትሆን ነው እኛ እንደ ሀገር የምንቀጥለው። ዘር የአንዱ ዘር ለአንዱ ዘር ምንም የሚያመጣልን ነገር የለም። ሞትን የመሰለ ነገር ይዘን የከሌ ዘር ነው የከሌ ዘር ነው መባባላችን እዚህ ላይ ማቆም አለብን። ዲናችንም አሁን ይቺ ሀገራችን በጣም ብዙ ነገር እየተፈታተናት ነው ያለው። ይሄ ደግሞ የዋናው የእናቶች የእህቶች የሁላችንም ስራ ነው። ማንም ከማንም የእህቶች እናቶች በዛች ሀገር ላይ ያላቸው አስተዋጽኦ ብዙ ሆኖ እንዳለ ሁላችንም በዛ ነገር ላይ መሳተፍ አለብን። ሁለተኛ ነገር በዚህ ሀገር ላይ በአሜሪካ ከመጣን እዚያ የተማረ ሀገር ነው እንግዲህ እናውቃለን ብለን ወደ ሁለተኛ ሶስተኛ ሀገር country መተናል። ግን እዚህ ሀገር ላይ ሆነን ደግሞ እንደዚህ የሚያፋጅ ነገር በሚዲያ ላይ ወንድሞችን ክብር የሚነካ ነገር በሚዲያ ላይ ባናወጣ፣ አንድ ሰው እከሌ መጣ ከማለት እንደ ያ ሰው ማሻላ ይህን ነገር ሊሰራ ነው የሚባል ነገሮችን ብንሰራ ብዙ ነገሮች አሉ። ብዙ እህቶች ደግሞ ተደብቀው ያሉ እህቶች አሉ፣ የማይናገሩት ነገር ኑ አውጡት። እኛ እህቶቻችን እኔ አሁን ብዙም አልናገረው ሌላ እህቴ ጋር ብሄድ የምተነፍሰው ነገር አለ። እርስ በርሳችን እንተሳሰብ፣ እንወያይ፣ ያለን ችግር እንፍታ። እችን ሀገር ወላሂ እኛ ዛሬ አሜሪካ ስለተቀመጠን አይደለም። ነገ ደግሞ የተሻለ ነገር ከተገኘ ሁላችንም ሀገራችን መግባት እንፈልጋለን። ሀገራችንን ሰላም አድርጎ በዘር በምን ሳንቆጣጠር ሁላችንም በኸይር በሰላም በጤና አድርሶን ኢንሻአላህ ለዚች ሀገር ዲናችንም ጠንክሮ ኢንሻአላህ ከሁሉ ደግሞ ኢትዮጵያ ሙስሊም የማይንገላታበት የማንም ማንም ሃይማኖት የማይንገላታበት ተከባብረን የምንኖርበት አገር እንድትሆን ባላህ ስም እመኛለሁ ሁልጊዜ።
አላሁ አክበር። እዚህ ላይ መጨመር ይከብዳል። ጀዛኪላህ ኸይር። ሁሉንም ነገር በጥቅሉ ብለሽዋል። እንግዲህ ሰሚ ካለ ይስማ ነው። ኢንሻአላህ ለሁላችንም ጥሩ ልቦና ይስጠን ነው የምንለው። እህታችን ራህማ እንግዲህ ለነበረን ቆይታ ወላሂ ከልብ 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 አመሰግናለሁ። በጣም ብዙ ነገር እንዳለ አውቃለሁ። ነገር ግን ከሰዓት አኳያ የዛሬውን እዚህ ላይ ለመቅጨት የግድ ተገድጃለሁና በሚቀጥለው ምናልባት በሌሎች ጉዳዮች ላይ እንደዚሁ ተገናኝተን ሰፋ ያለ ውይይት እናደርጋለን ብዬ ተስፋ አደርጋለሁ። አላህ ሱብሓነሁ ወተዓላ አንቺንም ጀዛሽን በኸይር ክፈልሽ፣ ባለቤትሽንም አላህ ይጠብቅልሽ፣ ልጆችሽንም አላህ ሳሊህ አድርጎ ያሳድግልሽ፣ ቤተሰቦችሽንም አላህ ይጠብቅልሽ። ጀዛኪላህ ኸይር ልልሽ እፈልጋለሁ።
Okay። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ለሰጠህ time እና ጊዜ አላህ ጀዛህን ይክፈል። በምታቀርበው እንደዚህ ሐሙስ ሐሙስ በምታቀርበው የትውስታን እንትኖች የዚክራ ፕሮግራምም በጣም ብዙ ልጆች እየተጠቀሙበት ነው። ቀጥልበት። አላህ ጤናህን አፊያን ሰጥቶ ኮሚቴ የ First Hijrah ን community ደግሞ ኢንሻአላህ በይበልጥ በይበልጥ ተጠናክረን ሳንለያይ፣ መለያየት ወላሂ ለማንም ማንም እንትን አይልም። ሳንለያይ ሁላችንም በአንድነት ለዲናችን የምንሰራ አላህ ያድርገን ኢንሻአላህ። ክፉ ከተናገር ከኔ አይደለም፣ አላህ ኸይር ነገር ያና። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛኪላህ ኸይር። ውድ ተመልካቾች፣ ስትከታተሉት የቆያችሁት በየሳምንቱ ቅዳሜ በ First Hijrah Foundation ተዘጋጅቶ የሚቀርበው ጥረት የተሰኘው ፕሮግራማችን ነበር። ፕሮግራሙን አዘጋጅቼ ያቀረብኩት አንዋር አህመድ ነበርኩኝ። የዛሬው ቃለ ምልልስ የነበረው ከእህታችን ራህማ ጋር ነበር። እንደሰማችሁትና እንዳያችሁት ማሻአላህ ብዙ ነገሮችን ተነጋግረን ጥሩ ትምህርት አግኝታችሁበታል ብለን ተስፋ እናደርጋለን። አንድነት ከምንም ነገር በላይ እንደሆነ ገልጻልናለች እህታችን። ሁላችንም በዚህ መፈክር ላይ ዙሪያ ሁሌ እናወራለን። በስራ ላይ የሚያውለው ግን በጣም ጥቂት ሰው ነው። አዳራሽ ውስጥ ሰው ሰብስባችሁ ስለ አንድነት የማይፈልግ ሰው አለ ብላችሁ ብትጠይቁ አንድ ሰው እጁን አይወጣም። ሁሉም አንድነትን እንፈልጋለን ይላል። ምንድነው የያዘን ታዲያ? እያንዳንዳችን አንዳንድ እርምጃ ማድረግ አለብን። እዛ መድረስ ያለብን ቦታ ላይ ለመድረስ እርምጃ ማድረግ አለብን። ከአንድ እጅ ይልቅ ሁለት ስለሚበልጥ አጠገባችን ካለ ወንድማችን እህታችን ጋር ተያይዘን የምንሄድበትን መንገድ ካሁኑ ማዘጋጀት ይኖርብናል። ዓላማችን አንድና አንድ ብቻ መሆን አለበት። ሁላችንም በላኢላሃ ኢለላህ ጥላ ስር ነው ያለነው። ስለዚህ አደራችሁን ይህን ነገር አስቡበት። ሁላችሁም አንድ መሆን ይቻላል። ወላሂ ልብ ከልብ የመነጨ ብቻ ፍላጎት ነው የሚጠይቀው። ስለዚህ በዚች ቃል ኢንሻአላህ እዘጋለሁ። ለሚሞት ዓላማ ከመኖር ለሚኖር ዓላማ መሞት ይበልጣል። አላህ ሱብሓነሁ ወተዓላ ኸይር ላለው ነገር የምናልፍ ያድርገን። ጀዛኩሙላህ ኸይር ስላዳመጣችሁኝ አንዋር አህመድ ነበርኩኝ። በሰላማዊ ሰላምታ እንግዲህ አሰላሙ አለይኩም ወራህመቱላሂ ወበረካቱ እያልኩ እሰናበታችኋለሁ።